በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆያችሁ?
እንደተለመደው ልዩ ልዩ መንፈሳዊ መርሃ ግብራትን ይዘን ወደ እናንተ እናደርስ ዘንድ ፍኖተ ያሬድ መርሃ ግብራችን ተጀምሯል።
እንደ ወትሮ ሁሉ የተለያዩ ጉዳዮችን እናነሳለን። ከቅዱሳኑ ታሪክ ጎራ ብለን ዕለቱንና ዓመታዊ በዓላት የሚዘከርላቸውን ቅዱሳን፣ የማህበረ ቅዱሳን ቴሌቪዥን 24 ሰዓት ስርጭት የጀመረበትን አምስተኛ ዓመት፣
እንዲሁም የቅዱስ ቂርቆስ መርሃ ግብር አምስተኛ ዓመት በየዝግጅቶቹ መካከል የምናነሳቸው ጉዳዮች ናቸው።
የዛሬውን መርሃ ግብር በመምራት አብራናችሁ የምንቆየው እኔ ናታኒም አዲስና እህቴ ናርዶስ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ትቆዩ ዘንድ መንፈሳዊ ግብዣችን ነው።
ስለዚህ ወደ መጀመሪያው መርሃ ግብራችን ከማቅናታችን በፊት ዛሬ ታህሳስ 5 ቀን ዓመታዊ በዓላቸው የሚታሰብላቸው ቅዱሳንን እንንገራቸው።
ዛሬ ታህሳስ 5 ቅድስት አውንጋሊያ ተጋዳሊት፣ አባ ናዝራዊ ንጹሕ፣ ቅዱስ ፊቅጦር ሰማዕት፣
እንዲሁም ቅዱስ ፊልጶስ ሰማዕት፣ ቅዱስ ናሆም ነቢይ በዚህ ዕለት ይታሰባሉ። አምላከ ቅዱሳን ከቅዱሳኑ ረድኤት በረከት ያሳትፈን።
አሜን። የዛሬው ባለተሰጥኦዎቹ ፕሮግራም ምን እንደሚያስቃኘን ተከታትለን ብንመለስ።
እሺ፣ መልካም።
ተመልካቾቻችን ወደ ዝግጅቱ።
ስሜ ልዑል ብሩክ ይባላል። አሁን ክፍሌ ስምንተኛ ክፍል ነኝ።
ይህንን ነገር የሰራሁት አስተማሪዎች ሲቸገሩ በማየትና ለአስተማሪዎች ድጋፍ እንዲሆን ወይም simple machine ብለን ብዬ የሰየምኩት ሲሆን አስተማሪዎች በብዛት የሚጠቀሙት በእጃቸው ለመምታትና ለመቁጠር አያመቻቸውም።
የሰራሁት የ stapler መምቻና መቁጠሪያ ነው እና ያን ስራ የሰራሁት አስተማሪዎች ሲቸገሩ አይቼ ነው። እና አስተማሪዎች የተቸገሩበት ምክንያት አንደኛ በምራቃቸው እያደረጉ ነው የሚቆጥሩት። አለርጂኮች፣ ቆሻሾች፣ የተለያዩ ነገሮች ወረቀቱ ላይ ሊኖሩ ይችላሉ። በዛን ጊዜ ምላሳቸውን በሚነኩበት ጊዜ ሊታመሙ ወይም ሊጎዱ ይችላሉ። እኔ አሁን እሱን የሰራሁት እሱ እቃ ወረቀቱን እንደ ሲንጀር አድርገን እንደ ሲንጀር መልክ አድርገን በእግራችን ነው እየተጠቀምን የምንፈልገውን ያህል ወረቀት አንስተን የምንቆጥርበትና ከሱ በኋላ እዛው ነው stapler ኡን የምንመታበት እና ፈተናም ሲወጣ worksheet ም ሲወጣ አስተማሪዎች አይቸገሩም። የተለያዩ ባንክ ቤቶችም ወረቀት ለመቁጠር ወረቀት ለመምታት በሱ ይጠቀማሉ።
እዚህ ጋር የተጠቀምኩት እንትን stapler ነው፣ normal stapler ነው። ይሄ ከወዳደቀ ብረቶች ነው የሰሯቸው። እነዚህም ትምህርት ቤታችን ውስጥ ባለው በተገነጠሉ የጠረጴዛ ወንበሮችና እዚህ ስራ ያሉት ደግሞ እንደ spring አይነት የተጠቀምኩት ጨርቅ አለ። እዚህ ጋም የተጠቀምኳቸው የቆራረጥኳቸው እንጨቶች አሉ። እናም ይሄ አገልግሎቱ የሚጠቅመው መምህራኖች stapler ሲመቱ ብዙ ጊዜ በእጃቸው ነው። መምህራኖች ብዙ ጊዜ ሲመቱ በእጃቸው ነው። እኛ ግን እንዲህ በእግራችን በማድረግ እዚህ ጋር መምታት እንችላለን። እዚህ ጋር መምታት እንችላለን።
የተጠቀምኩት የላስቲክ ጨርቅ ነው።
የላስቲክ ጨርቅ፣ PVC፣ የጠረጴዛ ጣውላዎች፣ ብረቶች፣ ከወዳደቁ ብረቶችና ሽቦ ነው የተጠቀምኩት። በዛን ልክ ቀለም ተጠቅሜያለሁ። የ spray ቀለም፣ gray ቀለም።
ይሄ እንዲህ እንዲቆጥር ነው የተፈለገው። ይሄ ፕላስተሩ ብድግ ሲያደርግልን እኛ ጣታችንን ነው የምናስገባው ማለት እዚህ ጋር አድርገን ይሄንን ስንረግጠው በረገጥነው ጊዜ ሲያነሳልን እኛ እጃችንን ብቻ ነው የምናስገባው። አሁንም ሲረግጥልን እጃችንን ነው እያስገባን እንትን የምንለው።
ይህ ስራ ስሰራ ያገዙኝ እነ አስተማሪዎቼ፣ በብዛት ጓደኞቼም ነበሩ ከኔ ጋር አብሮ ሚስተር ዘላለም፣ እነሱም አብሮኝ ሲያግዙ ትምህርት ቤቱም ወላጆቼም ሲያግዙኝ ነበር። ለባንክ ቤቶች፣ ለተለያዩ የወረቀት ድርጅት ስራዎች ይጠቅማል ብዬ አስባለሁ። ሌሎች የፈጠራ ስራዎችን መቀጠል እፈልጋለሁ። ለምሳሌ እኔ አሁን በዚህ በለቡ በሚደረገው የአውደ ርዕይ ስራ security laser ወይም የቤት መጠበቂያ፣ ብዙ ሰዎች የሚቸገሩት አሁን መቀርቀሪያ ወይ መስታወት የሌለው በር ከሆነ ሌቦች ሰብረው ወይ እነሱ በእንቅልፍ ጊዜ እያሉ ሌቦች ሰብረው ወይም መቀርቀሪያውን ገንጥለው ነው የሚገቡት። በዛን ጊዜ ሰዎች አይሰሙም ወይ ልብ ብሎ እንትን አይሉ። በዛን ጊዜ የ alarm ይጮሃል። ማለትም ያ በር ሲከፈት ያ laser ጠፋበት ማለት ሌባው እንደመጣ ወይም በራችን እንደተከፈተ ነው የሚያሳየው። እና በዚህ ስራዬም መቀጠል እፈልጋለሁ። ሰዓት አጠቃቀሜ ግን ገና ቤት እንደገባው እዛው ደብተሬን ልብሶቼን ቀያይሬ ምግቤን በልቼ ወደ ጥናት ነው። ወደ ጥናት ከገባው በኋላ 12 ሰዓት ላይ እጨርሳለሁ ጥናቴን። 9:30 ምናምን እገባለሁ ወደ ቤት። 12 ሰዓት ላይ ጥናቴን ጨርሼ ወደ ስራው እስከ 2 ሰዓት ድረስ፣ ከዛና ጥናቴን ቀጥልና እስከ 4 ሰዓት በዛው እተኛለሁ ማለት ነው። እነዚህን የፈጠራ ስራዎች ከ1 ሰዓት እስከ 2 ሰዓት የማያቸው ድረገጾች በብዛት ዩቱብ ላይ ነው እና ሰዎች ከሚሰሩት ስራ፣ አንዳንዴም ቤት ውስጥ ቁጭ ስል በስልክ ወደ ማንበብ፣ ከምንባብ እንትን ያሉም ስራዎች ካሉ ከሱ በማንበብ እኔ ከሱ ከፍ አድርጌ ለመስራት እሞክራለሁ። የመጀመሪያውን ስራ ያጋጠመኝ የ class መቅጣት ወይም የትምህርት መጓደል እና ብዙ ጊዜ ውጪ ነው ማሳልፈው፣ ቤት ውስጥም አልኖርም። ውጪ እቃዎችን መግዛት የመመላለስ ሌላም ሌላም ነገሮች አሉ። በብዛት ግን የ class መቅጣት አጋጥሞኛል። Class ውስጥ አስተማሪ በብዛት ትምህርት ቤቱ ብዙም እንትን እያለ ስላልነበር አስተማሪ እየፈቀደ ነበር መውጣው። በዛን ጊዜ ደግሞ ኖቶች የተለያዩ ነገሮች እያመለጡኝ ስለነበረ እሱንም ለማስተካከል ጥሬያለሁ። እሱንም በእረፍት ሰዓት ላብራቶሪ በእረፍት ሰዓት ለመስራት አስቤያለሁ። በመጀመሪያ እግዚአብሔርን ማመስገን እፈልጋለሁ። በሁለተኛ ወላጆቼን ለዚህ ደረጃ እንድደርስ ያበቁኝ ወላጆቼን ማመስገን እፈልጋለሁ። በሶስተኛ ደግሞ ትምህርት ቤቱን ወይም እቃ ያሟላልኝን ትምህርት ቤቱን ማመስገን እፈልጋለሁ። ሌላው ጓደኞቼን በጣም ማመስገን እፈልጋለሁ። ይሄን ያለኝ ነገር።
ይሄ አቆጣጠሩ እንዲህ ነው። ይሄ ወደ ላይ ሲያነሳልን እኛ ጣታችንን ነው የምናስገባው። አሁንም ሲያነሳልን ጣታችንን ነው የምናስገባው። እዚህ ጋር ጣታችንን ነው የምናስገባው ማለት ነው።
ከዝግጅቱ ተመልሰናል። ተሰጧቸውን ላጋሩን እህት ወንድሞቻችን ቃለ ሕይወትን ያሰማል።
አሜን።